ይሄ ቤተሰብ ግን ምነው አትርሱኝ አለ። ከነዘር ማንዘራችሁ ምንድን ነው? ምን ጉድ ነው? ምን ጉድ ነው? ኧረ ጉዴ! ሰላም ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችንን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ፣ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ፣ እንግዲህ ዛሬ ሜላት ማታ ላይ ጠብቁኝ ብላለች እና እህቷንም ጭምር ይዛ ነው የመጣችው እና ደግሞ ይሄ ሽል ማለት ነው፣ ሽል ራስ ይዛ ነው የመጣችው ማለት ነው። እና በነገራችን ላይ ሜሉ እንግዲህ ምን እንደፈለግሽ ምን እንደሆነ አሁን ባላቅም ተረሳሽ እንዴ? ከ3 ከ4 ወር በፊት እኮ እህትሽ እሱ ጋር ሄደችው ለአንድ አመት ኮንትራት እንደሆነ፣ አንድ አመቷን እንደጨረሰች ሁሉንም ሳይቀር ዝግዝግ ካርገሽ ያዋረድሻት አንቺ ነበርሽ። እኛ ደግሞ እውነታውን ስንሰማ በወቅቱ በደንብ ደግፈንሽ ነበረ፣ እውነት ለመናገር ማለት ነው። ምክንያቱም እውነት ስለነበረ፣ አንቺ ጋር እውነት ስለነበረ ደግፈንሽ ነበር። አሁን ግን ልጁ የራሱ ህይወት ሲኖረው ከሱ እንትን ብለሽ ወደ እህትሽ ሆነሽ እንደገና እህትሽን እየደገፍሽ ነው የምትገኙ፣ ወይ ደግሞ ለእህትሽ እንትን እያልሽ ነው ያለሽው። እኔ ያልገባኝ ነገር ለኮንትራት ብለሽ የተናገርሽው አንቺ እስከሆንሽ ድረስ ኮንትራቱ አለቀ አይደል አሁን? ስለዚህ ለምንድን ነው መንጫጫት ያስፈልገው? ወይም ደግሞ ለምንድን ነው ብዙ ማለት ያስፈልገው? ሲቀጥል ደግሞ አንቺ እርጉዝ ነሽ፣ በእግዚአብሔር እጅ የተያዝሽ ሰው ነሽ። በዚህ ሰዓት የሚያስፈልግሽ የራስሽን ስራ እየሰራሽ፣ ዩቲዩብሽን አቁሚ ሳይሆን የራስሽን ነገሮች እየሰራሽ ከድራማ ወጥተሽ በቃ እንደውም ሁሉንም የበደልሽውን ይቅርታ፣ በቃ ታውቃላችሁ መውለድና መሞት አንድ ነው ይባላል እና የጀርባዬን የሆዴን ወደ ጀርባ ያድርስልኝ እያልሽ የምትጸልይበት ሰዓት ነው። እኔ እውነት ለመናገር ማለት ነው እንጂ ብዙ መባያሽ ብዙ ማውሪያሽ አይደለም። ምን እንደምታወሪ ያው ስለሚገባኝ ነው። አሁን ማታ ላይ ምን እንደምታንሽ ምን እንደምታወሪ ስለማቅ ነው። ምክንያቱም ሁላችሁም በተለይ ፍቅር ላይ ተነስታችሁባታል። ሌላ ሰው ሌላ ሰው አትበሏት። ፍቅርም በደንብ ነው የምታውቋት ሁላችሁም ማለት ነው። ጠንቅቃችሁ አብሮ አደጋችሁ ናት፣ የአንድ አካባቢ ልጆች ናችሁ። እንዲሁም ደግሞ ከወንድማችሁ ጋር ደግሞ ብዙ ያሳለፈች ልጅ ናት ማለት ነው። ሲቀጥል ደግሞ አንዳንድ ነቀርሳ commentator ኦች አላችሁ። አሁን የመጣችሁ ገንዘብ ብላ ነው። ፍቅር እኮ አብርሽን ያኔ ስታፈቅረው እኮ ደህና slipper ጫማ እንኳን የለውም። ታውቃላችሁ አደለ? ዩቲዩብ ላይ አብርሽ ሲመጣ ምን እንደሚመስል። ስለዚህ ፍቅር ገንዘብ ቢሆን ኖሮ የፈለገችው በዛን ሰዓትም ትለየው ነው። ድሮውንም አብራ አትቀርበውም ነበረ። ፍቅር የገንዘብ ችግር የለባትም። ከሰራይ ከተለወጠች፣ እንደናንተ አይነት ነቀርሶች ባታቆረቁዟት ከዚህ በላይ ትልቅ ደረጃ የምትደርስ ልጅ ናት። ያለምንም አጋዥ ያለምንም ረዳት ነው ከ100K በላይ የገባችው ማለት ነው። አመት ባልሞላ ውስጥ ማለት ነው። ለምን ይሄ ሁሉ ለምንድን ነው የሆነው? ጠንካራ ልጅ ስለሆነች፣ ጎበዝ ስለሆነች፣ ማንም ቢሆን ሊሰራው የማይችለው ነገር ሰብራ የወጣች ልጅ ስለሆነች ነው። ብዙ እንደዛ ብዙ ብሎባት አብርሽ ብዙ አውርቶባት ብዙ አድርጎባት እንኳን ራሱ ሰዎች እውነትን ከእሷ ጋለች ብለን ከኔ ጭምር ከጎኗ የቆም ነው ማለት ነው። እውነት ስላለች ነው፣ እሷ ጋር እውነት ስለነበረች ነው። አሁንም ደግሞ እናንተ እኝኝኝኝኝኝ አትበሉ እንዴ! በቃ ወንድ የለም በሀገር ላይ፣ ባል ጠፍቷል የተባለ ነው የሚመስለው። በእውነት በጣም ነው ለድራማም ቢሆን በጣም ነው የሚያስጠላው family ማስገባት እንደዚህ አይነት ነገሮች ማለት። ሲጀመር ይሄ ድራማ ነው እናውቃለን በደንብ። ፍቅር የተፋችው የምትል ልጅ አይደለችም። ሲቀጥል ደግሞ መጨረሻ ላይ የተሰራው በፍቅር ቤት ስለ ፉፉ የተናገረችው ነገር ተገዳ ነው እንጂ በፍጹም ፍቅር ይሄ ቃል አይወጣትም። አሁን ላይ መጨረሻ ላይ እየተሰራ ያለው ነገር እኔ ስገምት ፍቅር በ audience ዘንድ ተጠልታ ድራማው ሊያበቃ ይመስለኛል። ደግሞ በዚህ አንላቀቅም። እንደዚህ ከሆነ ደግሞ እያንዳንዷን ጉድ ወጣ ጉዳችሁን ትይዟታላችሁ እንጂ የሚለቃችሁ የለም። አብርሽ በዚህ ጥንቃቄ አድርግ። በቃ ጥፋትህን አምነህ ይቅርታዋን ለመቀበል ከሆነ የመጣኸው ቪዲዮ ስትሰሩ በቃ የተሰጣትን character፣ ትክክለኛውን character ይዛ ነው መውጣት ያለባት እንጂ ፍቅር ከዚህ በኋላ ተመልሳ እሱን እንደማትይዝ ጠንቅቃችሁ ታውቃላችሁ። ፉፉ ከማንም በላይ ነው የሆነላት፣ ከፈጣሪ በታች ከማንም በላይ ነው የሆነላት። በዚህ ልክ አትናገረውም፣ በዚህ ልክ እንትን አትለውም። መቼም ደግሞ አይለያዩም። በቃ እኔ አስረግጬ የምነግራችሁ ነገር እና ወደ አብርሽ የምትመለስበት ምንም መንገድ የለም። ምንም ነገር እሱ ቢመኝም ራሱ ምንም የሚመለስ ነገር የለም እና አንዳንድ ጊዜ ዝም ብላችሁ ባታለቀልቁ በመሀል እየገባችሁ ሀብት ፈልጋ በአመት ውስጥ 150K ማስገባት አቅቷቸው ወደ እሱ መጣች ምናምን። ይቺ ልጅ አብርሽ ከለምለም ተጠግቶ ሲቀጥል ደግሞ በውሸት ድራማ ከዚች ጋር ተጠግቶ ነው እዚህ የደረሰው አይደለ? ፍቅር ግን አንድና አንድ እውነትን ይዛ ብቻዋን ታግላ ነው ያለምንም ረዳት ያለምንም share እዚህ ጋ የደረሰችው ማለት ነው። ነገም ደግሞ አያቅታትም የተሻለ ቦታ መድረስ። ግን እናንተ ከልክ ያለፈ ምቀኝ አትሆኑ። በተለይ አረብ ሀገር ላይ የምንሰራ ልጆች እርስ በርሳችን ሰላም ፍቅር ከሌለን እነሱ አያውቁን፣ ዞር ብሎ አያዩንም። ስለ እውነት ብትቆሙ ለእናንተ ለህሊናችሁ፣ እነሱ አወቋችሁ አላወቋችሁ ምንም አይደለም፣ ግን ለህሊናችሁ ጥሩ ነው። ለማንኛውም ቤተሰቦች ቪዲዮ like፣ share፣ subscribe አድርጉ። ጠፍቼ ስለከረምኩ በጣም ቻናሉ ቀዝቅዟል እና share share እያረጋችሁ አስነሱልኝ። ወዳችኋለሁ። መልካም ጊዜ። ቻው ቻው።